ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። በተጨማሪ የተከታዮቻችን ቁጥር መብዛት የሚችለው በእናንተ እገዛ ነውና ትረካውን ማዳመጥ ስትጀምሩ like በማድረግ እንዲሁም ደግሞ በ comment ቦታው ላይም የምትወዱትን የመጽሐፍ ርዕስ እንድትጽፉ ስል በአክብሮት እጠይቃለሁ። አመሰግናለሁ። ነገሮች ሆን ብለው እየተባበሩበት ያሉ መሰለው። እንደ አሞራ ክንፍ ማብቀል ቢችል ደስ ባለው ነበር። ከስንት መቃተት በኋላ ታክሲ አግኝቶ ሲገባ መብራቱ ደግሞ ተደነቀረ። ከቴሌ መድኃኒዓለም ያመጣው ታክሲ ነበር ኡራኤል ላይ የተበገረው። ከመገናኛ የመጣው፣ ስታዲየም የደረሰው፣ ከካሳንቺስ የወረደው በየአቅጣጫው ተበግሯል። መብራቱ እንኳን ጨክኖ እነሱን መጨረሻ አደረጋቸው። በየአቅጣጫው እስከሚተላለፉ ዓመት የከረሙ መሰለው። ከተሻገሩ በኋላም ታክሲው ያራገፋቸውን ለመተካት ቆመ። ደግነቱ አልፈለገውም። እሱ እስከሚሞላ ከመጠበቅ እየተንቀሳቀሰ አንድ ሰው ፒያሳ ፒያሳ ይል ከነበረ ታክሲ ላይ በሮ ገባ። ብሩን ሳይሆን ጊዜውን ነበር የፈለገው። ከወረደበትም ታክሲ ላይ እስከ ፒያሳ ከፍሎ ነበር። ስድስተኛ ፖሊስ ጣቢያ በር ላይ ወርዶ እየተጣደፈ ሲገባ መላኩ በእርጋታ ተቀምጦ ሲጠብቀው አገኘው። መቼም የለችም እንዳትለኝ፣ እኔ ቢሮ ይዘህ የጠራህ መስሎኝ ነው እንደዚህ ነፍሴን ስቼ የመጣሁት። እንደ ጫጩት ልታንቃት ቸኮልክ አይደል? ይበዛባታል ብለህ ነው። በብስጭት ወንበሩ ላይ ተወርውሮ ተቀመጠ።
እንደ መሰለኝ አስቸጋሪ ነገር ገጥሞናል። እኔ መመሳሰል ያየሁት ፎቶዋ ላይ ብቻ ነው።
ምን ለማለት ነው? እና ሌላ ምን ፈለክ? አፈጠጠበት። መላኩ ያበራ የቅርብ ጓደኛ ነው። የእሱን ችግር ለመጋራት ከደብረ ታቦር ፖሊስ ጣቢያ ትብብር ጻፉልን እስከ ማለት ከሚገባው በላይ አልፎ ነው እየለፋለት ያለው። እሱም ማገዝ ከስራው አንዱ አካል አድርጎ ይዞታል። በእገዛውም ሁለት ጥቅም ማስገኘት ነው እቅዱ። አበራ ጠላቱን እንዲፋረድ ግን ደግሞ በግል አግኝቶ ገሎ ሌላ ችግር ውስጥ እንዳይገባ በሱ በኩል ሊቆጣጠረው ያስፈልጋል። ለዚህ ነው የአበራ ዘመድ ነን ከሚሉም ከተማሪዎችም ከፖሊስም ሲያጣራ ከርሞ የወንጀለኛውን ፎቶ ያገኘው። አበራ ራሱ የመደባቸው ተማሪዎች ናቸው እሷ ናት ብለው ላኩለት። ፎቶዋን ተቀብሎ እሷን ለመያዝ ብዙ ጊዜ አጥፍቷል። ያላዳረሰው ጓዳ ጎድጓዳ የለም። ከስንት መከራ በኋላ ነው አልባሌ ቦታ የተገኘችው።
በስምም በምንም አትጣጣምም በጭራሽ። ያቺ የተማረች ልጅ ናት። እቺ የትምህርት ቤት በር አልረገጠችም።
ተው እንጂ ትዝታ እባላለሁ። ከደብረ ታቦር በመማር ላይ እያለሁ አንድ ልጅ አንቄ ነው ወደ ከተማ የመጣሁት እንድትል ነበር የፈለገው። በንዴት አንገቱንም ወገቡንም እየሰበቀ ጠየቀው።
ከዛ ባደርስም የተወሰነ ነገር።
ሰውየው የሰውን ልጅ ያህል ፍጥረት በዘዴ ማነቅ የቻለች እባብ ናት። ከእንደዛች አይነት ሴት ገራገር ገጠሪነት መጠበቅ የዋህነት ነው።
እኔስ የገረመኝ ምን ሆነና ነው? ከገመትኩት በላይ እንስሳ ሆናን ያገኘኋት።
ከአንተ የተሻለ መተወን ችላለቻ። የራሴ ዘመዶች አጣርተው የላኩት ፎቶ መሆኑን ታውቃለህ። ግን ለመሆኑ ፎቶውን ስታይ ምን አለች?
የእሷ መሆኑን አልካደችም።
እና መግደሏን አለማመኗ ገረመ።
ፎቶን የተነሳችው ከ4 ዓመት በፊት ለጋብቻ ሰርተፍኬት ነው። ትዝታ ደግሞ እንዳላገባች ነው የተነገረኝ።
ያንተዋ ባለትዳርስ ምን ሆኜ መጣሁ አለች?
ከባሌ ጋር ስለተጣላው ጠፍቼ ነው ዘመዶቹ ያልሰሙም አለችኝ።
እና አመንካት?
ከያዝኩት ወንጀል አንጻር መጠርጠር ግዴታዬ ቢሆንም ላለማመን ምክንያት አንሶኛል።
አስገራሚ ፖሊስነት ነው። ወንጀለኛው ከነፎቶ ተገኝቶ ስሙንና ወንጀሉን እንዲያምን ለመጠበቅ
አዎ፣ ሁለት ጅራፍ ብታቀምሳት እኮ ይሄኔ የበላች ያየችውን ትዘከዝክልህ ነበር። ከሕግ ውጭ እየሰራው መሆኔን እንድታውቅልኝ ቢፈልግም መሞከር አልቀረም። እንደዚሁ ስገምተው ከጉዳዩ ጋር ግንኙነት የሌላትን ልጅ ነው እያሰቃዩ ያለሁት። ሕጋችሁ ምንድን ነው? እያባበላችሁ ነው ገድልም ምጣን እንዲሉ የምታደርጉት? አትደብድቡም ማለት እውነቱን ሊያስገኝ የሚችል ቴክኒካዊ ምርመራ ተጠቀሙ ማለት አይደለም። እንኳን እቺን ስንት የሰለጠኑት ወንጀለኞች በምርመራ ስልት የውሸት አጥራቸው ሲፈርስባቸው የምታይበት ጊዜ ብዙ ነው። ኤዲያ ተወይም እባክህ። ለመሆኑ ልጅቷን ማየት እችላለሁ? ችግር የለውም። እዚህ ግርግር እፈጥራለሁ እስካላልክ ድረስ ችግር የለውም አለው ፈገግ ብሎ። መስሪያ ቤት ውስጥ ጣጣ እንዲያመጣበት አይፈልግም። ስታየኝ ያን ያህል ሞኝ እመስልሃለሁ እንዴ? ያ ከሆነ ጥሩ እያለ ተነስቶ አንድ ፖሊስ በመጥራት እስረኛዋን እንዲያመጣለት አደረገ። ልጅቷ አበራ ስታይ እንደ መደናገር ብላ ቆመች። ቁጭ በይ እሱ ላይ ታውቂዋለሽ እንዴ? መላኩ ቆጣ ብሎ ጠየቃት። ሁኔታዋ ግራ አጋብቶታል። ስታየው የታየባት ድንጋጤ ጥርጣሬውን እንዲያሰፋ አደረገው። ግን ደግሞ የፈራች አትመስልም። እንደውም እሱ ባይኮሳተር የደስታ ፊት ለማሳየት ሞክራ ነበር።
ኧረ ምኑንም አላወቁት አንቱዬ። እንዲያው ብቻ አይንዋቸውን ሳየው ልቤ ውክክ አለብኝ።
ሰይጣን የገደልሽው ልጅ ይመስላሉ አይደል? በደም ፍላት ደነፋባት።
ረገኝ በጉዴ በወጣው ምን ሆኖ ነው?
በእርግጋ ጠየቀች። መላኩ ለመጀመሪያ ጊዜ የዋህ ንግግሯን ማመን አቃተው። አበራን አይታ ካወቀች ስትቀልድበት ቆይታለች ማለት ነው። በዚች ጭንቅላት መታለሉም በጣም አናደደው። ጭራቅ ወንድሜም በልተሽ እንደ ቀልድ ምን ሆንክ ትይኛለሽ? በል ዘሎ ሊያንቃት ሲል መላኩ ተንጠራርቶ በመያዝ አስቆመው።
ኧረ ምን ውሃ በላኝ እናንተውዬ! ኧረ እኔ ምን አደረግኩኝ?
እየጠየቀች ተንሰቅስቃ አለቀሰች። እሷም ስትገባ ያደረባትን የተስፋ ብርሃን አጨልማ ዲምፒጥ አክላ ተቀመጠች። ፍርሃቷ ግን የፈለጉትን እንዳትናገር አገዳት። ፖሊሱ በሰለጠነበት ጥበብ አበራ በለ ቢደክሙም ቃሏ አንድና አንድ ብቻ ሆነ።
ከባሌ ተጣልቼ የመጣው ከዛ ውጭ የምትሉትን ነገር በጭራሽ አላውቅም።
እሷን ካስወጡ በኋላ ጀርባዋን በደንብ ገልብጦ እንዲገርፋት ተመካክረው ተለያዩ። ፖሊሱም ቢሆን ስትገባ ካሳየችው ለውጥ ተነስቶ አንድ ነገር ሳይኖር እንደማይቀር ተጠራጥሯል። በንዴት ፈረስ እየጋለበ ጥሏት ወጣ እንጂ ስላስመዘገበችው አድራሻና ስለ ዕድሜዋ ካበራ ጋር መነጋገር አስቦ ነበር። እሱ ግን ጠላትነቷን እንጂ ዘር ማንዘሯን የማረጋገጥ ፍላጎት አልነበረውም። ልዑል አዲስ የመጡትን እንግዶች በቀላሉ ሊያያቸው አልፈለገም። የትዝታን ድምፅ ሲበዛ ወዶታል። በልምድ ሲገራ፣ በሙዚቃ ሲቃኝ ምን ሊሆን እንደሚችል እያሰበ ነበር። በጥሩ ግጥምና ዜማ ከታገዘች በመጀመሪያው ስራዋ ብቻ አናት ላይ መውጣት እንደምትችል አስቧል። እንደዚህ አይነቷን ባለሙያ መሸጋገሪያ ሆኖ መድረክ ላይ ማውጣት ደግሞ ከተሸከመው የሕዝብ ፍቅር ላይ የክብር ካባ መደረብ ነው። የልዑል የእውቅና ጥማት ከብዙ አቻዎቹ ሁሉ የላቀ ነው። በአንድ ተአምር ሰማይ ላይ ወጥቶ ፍጥረት ሁሉ ወደ እሱ ቢያንጋጥጥ ይመኛል። አንድ የተሳካ መድረክ ሰርቶ የወረደ ዕለት እንኳን ዓለም ስለ እሱ የሚያወራ፣ ምድር እሱም ብቻ የተሸከመች ይመስለዋል። ያንኑ ያህል ራሱን ከዚህ ግባ የማይባል ተራ ሰው አድርጎ ለመቀበልም ትንሽ ችግር ትበቃዋለች። ስሜቱ ስስ ነው። አቋሙ እንደ ስራው የጠነከረ እንደ ዝናው የገዘፈ አይደለም። ስስ መንፈሱ ከባህር ላይ እንደወደቀች ቅጠል ከወዲያ ወዲህ እንደዋለለች ነው ኑሮዋ። ይሄም የውሳኔ ሩቅ የፍላጎት ባዳ አድርጎት ይኖራል። ምንም ነገር በራሱ መምራት አይችልም። ፍላጎቱ የሚወሰነው በድምፅ ብልጫ ነው። ብዙ ሰው ምን ይወዳል፣ የአብዛኛው ሕዝብ መርህ ምንድን ነው በሚል ችግሩ ደግሞ አድናቂ ይወዳቸዋል ብሎ የሚቀበላቸውን ሕግጋት ለማክበር የራሱን ስሜት የሚያሸንፍበት አቅም ማጣቱ ነበር።
ይህም ልዑልን ከመድረክ ጀርባና መድረክ ላይ የተለያየ ሰው እንዲሆን ያስገድደዋል። ፊት ለፊት የሚወደውና የሚያከብረውን ሕዝብ፣ ከጀርባ ደግሞ ራሱ ልዑልን። እሱ የሚወድና የሚያደርጋቸው ነገሮች በሕዝብ ዘንድ ያስወግዙኛል ብሎ ካሰበ ያንን ሚስጥር ለመጠበቅ የሚከፈለው መስዋዕትነት ሁሉ ይከፍላል። ከማድረግ ግን አይቆጠብም። በሕዝቡ መሃል እንደ ንጉሥ ክቡር፣ እንደ ሰማዕት ቅዱስ እንደሆነ ማለፍ ነው የሚፈልገው። ሆኖም በሥራው ጠንካራነት የንጉሥ ክብርን ለመቀናጀት ቢችልም የሰማዕታትን ቅድስና ተላብሶ መኖር ግን የማይቻል እየሆነበት ይቸገራል። አሁንም ብዙ የሚፈራረቁበትን ስሜቶቹን ለማስታረቅ እየታገለ ቆይቶ ነበር ለትዝታ የደወለላት። ያየውና የተነገረው ሁኔታዋ መራራቁ ገርሞታል። አንዲት ገጠሬ ብለው ነበር እንደ ቀልድ የነገሩት። እሷ ግን አለባበሷም ሆነ ሁኔታዋ ከተማ ተወልዳ ያደገች ነው የምትመስለው። ደጋግሞ ሲያስባት ነው የሰነበተው። የሚፈልገውን የሕዝብ ከበሬታ ለማግኘት እንደዚህ አይነቷን እንቁ ባለሙያ አግዞ ለሙያው ያለውን ቀናነት ጭምር ማሳየት ይኖርበታል። ቤተልሔምን ብትሆን በቀላሉ የምትታለፍ አልሆነችም። ክብሩንና ኑሮን ለማመጣጠን የእሷን ያህል የሚያግዘው ሴት አይገኝም። እዚህ መሃል ከተማ ላይ ይህን አይነት ቦታ ካገኘ ለሱ የሚመጥን የተሟላ ነገር ይኖረዋል። ቤተልሔም ቆንጆ የምትባል ባትሆንም የሚያጽናና አቋም ያላት ልጅ ናት። የምትለብሰው ያምርባታል፣ ለትዳር ጥሩ ናት ሲል ብዙ ካወጣ ካወረደ በኋላ ተቀብሏታል። ያን ብዙ ተቀናቃኝ የሌለው ቦታ ካሳየችው ጀምሮ እሷን ሲያይ ትዝ የሚለው ትዳርና የተንደላቀቀ ትልቅ ቤት ከባለመዋኛ ሰፊ ግቢ ጋር ነው። ደረጃውን የሚመጥን የተሟላ ነገር እንደሚያሰራው አምኗል። ብቻ ሽማግሌ አባቷን ሲያስብ ይጨንቀዋል። በተለይ እሷ የምታሳየውን ጉጉት ሲያስብ ዛሬውኑ አግብቶ ስራ ለመጀመር ያምረዋል። ግን ደግሞ ለሀብት ብሎ የሚለውም እንዲታወቅበት አይፈልግም። ህዝቡ አፍቅሮና ተወስኖ ለመኖር አገባ የሚል ስነ ምግባር እንዲያላበሰው ይፈልጋል። ሚስቱ ቆንጆ ባትሆንም ለእኔ ውበት ማለት የውስጥ ቁንጅና ነው እያለ የሰማውን በመቀበል ሲነግረው ለከረመው ህዝብ ጥሩ ማስረጃ እንደምትሆነው አምኗል። ስለ ውስጧ ቁንጅና እንደሆነ ይመርም አይመርም የራሴ ጉዳይ ስለሆነ አያገባቸውም ባይ ነው። ደግሞስ ገንዘብና ዝና አጣምሮ የያዘ ትዳር ምን ሊሆን? እነኚህም መስፈርቶች ከደረደረ በኋላ ነበር ቤተልሔምን ለማግባት የወሰነው። በተለይ ይሄ መሃል ከተማ የተንጣለለ ግቢ ውሳኔውን እንዳያንቀሳቅስ አስሮታል። ልዑል ተወልዶ ያደገው አዲስ አበባ ውስጥ ነው። ወላጆቹ ግን የሀብታም ኩሽና ከምታክል የቀበሌ ቤት ሌላ አልነበራቸውም። ከእናቱ ጋር ከዛች ቤት ውስጥ ብዙ ጊዜ ተቀምጧል። አባቱ በሞት የተለዩት ገና ወደ ሙያው ለመግባት በመንደርደር ላይ ያለ ነው። በድንገት ለቅሶ ደርሳለሁ ብለው ወደ ሀገራቸው ሄደው ሳይመለሱ ቀሩ። በናፍቆት ለሚጠብቃቸው ቤተሰብ ሳምንት ሳይሞላ ነበር ሬሳቸው የተመለሰው። ሐዘናቸውን ሳይጨርሱ ሐዘን ጥለው አለፉ። ልዑል አባቱን በጣም ይወዳቸው ነበር። ያን ያዘነውን በኋላም ወደፊትም የሚያዝን አይመስለውም። አባትነታቸው ልዩ ነበር። እንደ እናቱ ምክንያት የለሽ ቁጣ አያበዙም። ሲበዛ ይረዱታል። መሆን የሚፈልገውን እንዲሆን ከሁሉም በላይ ነው ያመቻቹለት። ልፋታቸው ሰምሮ ከዝና ጫፍ ላይ መንጠልጠል በጀመረበት ዘመን ማለፋቸው የሚያሳርር ሆነበት። እያደር ግን የአባቱን ጉዳይ ትቶ ወደ ሙዚቃውና ኮንሰርቱ አተኮረ። በየሀገራቱ የተሰጠው ክብርና ዝናም ሕይወትን እንዲወዳት አደረገው። በቀጣይ ሕይወቱ አድናቂዎቹን ማብዛትና ማስደሰት እንጂ በሕዝብ የተወገዘ ነገር ማድረግ እንደሌለበት አመነ። ከሄደበት ሲመለስም ከእናቱ ጋር ሰላማዊ ኑሮን ጀመረ። እህቶቹም እያገቡም ወደ ውጭ እየሄዱም ርቀዋል። ካጠገቡ አለሁልህ ሲሉ እስከ መጨረሻው ያልተለዩት እናቱ ብቻ ናቸው። አሁንም ከዛችው ቤታቸው ይኖራሉ። እሱ ግን ስራው እየሰፋ ዝናው እየገነነ ሲመጣ ያቺ ቤት ጠበበችው። ቤት ሲከራይ እናቱንም ይዞ ለመውጣት ህልም ነበረው። እሳቸው ግን አልፈለጉም።
ተወኝ፣ ይህችኑ ብቻ አድስልኝ።
አሉት። የኖሩበትን ሰፈር የተላመዱትን ጎረቤት መልቀቅ አልተቻላቸውም። በዚህ ላይ አሁን አሁን ከሱም ጋር መስማማት እያቃታቸው መጥተዋል። አንዳንዴ የማይመስላቸው ነገር ሲገጥማቸው እንደ ልጅ ልቆጣ ይሉታል። ልዑል ደግሞ ሳር ቅጠሉ የሚረግፍለት ታላቅና ገናና ሰው ሆኖ እያለ ከእንደዚህ የእሳቸው ቁጣ አንገቱን ደፍቶ ሊቀበል የማይቻለ ሆነ። አዎ፣ በዚህ ሁኔታ እሳቸው በግልጽ እሱ ደግሞ በድብቅ ተለያይተው መኖር መረጡት። እንዳሉትም ያችኑ ደሳሳ ቤት በሚገባ አድሶ ጥሏቸው ወጣ። ሐሳቡን ከላይ ታች እያመላለሰ በመጥራት ላይ የነበረ ስልኩን ጆሮ ላይ ለጥፎ ሲጠባበቅ የሳሎኑ በር ተንኳኳ። የማይነሳው ስልክን ዘግቶ በመነሳት በሩን ከፈተ። ለካስ ጠፋሽ ሌላ ሲደውል እሷው መታ ኖሯል። እንደተለመደው በቤተልሔም መናጆነት ነበር የመጣችው። ተለመድኩ ማለት ነው ቀጠሮ ሳይሰጥ መመጣቱ። ለራሱ እየተናገረ እየተሽቆጠቆጡ ያቀረቡለትን ሰላምታ አጻፋው መመለስ ጀመረ። የረጅም ትውውቅ ያላቸው እስከሚመስል ድረስ ሁለቱንም ሞቅ ባለ ሁኔታ ስሞና ጨብጦ አስገባቸው። የቤተልሔም አለባበስ ግን ገርሞታል። አመጣጧ ተጨማሪ ዓላማ እንዳለው ለመረዳት ከዚህ በላይ ማረጋገጫ እንደማያስፈልግ አሰበ። አጭር ጉርድ ነበር የለበሰችው። ከስር ያደረገችው ስቶኪንግ ከሰውነቷ ጋር ተመሳስሏል። የሚያሳሳ እግር፣ የሚያጓጉ ጭኖች ያለምንም ከለላ ለገበያ የቀረቡ መስለዋል። ከወገብ በላይ የለበሰቻት ጃኬት መሳይ ነገርም ከትንሿ ጉርድ መገናኘት አቅቷት ለስላሳ አካሏን ብታጋልጥም አምራባታለች። በአጭሩ የተቆረጠው ከርዳዳ ፀጉሯ በካውያ ለስልሶ አንገቱ ስለደፋ ከረጅም አንገቷ ጋር ተስማምቷል። ትንሽ እንክብካቤ ያልተመቻት የሕፃን ልጅ መዳፍ የምታክል ክብ ፊቷ ነበረች። በተለያየ ቀለም ደምቃ ከሕፃን ትምህርት ቤት በር ላይ የተሳለ አሻንጉሊት ትመስላለች። ሁኔታዋን ሲያስተውል ከቆየ በኋላ እሺ አለ፣ አይኖቹን ገርበብ አድርጎ እየጣለባት። እንደተለመደው ከፊት ለፊታቸው ተቀምጠዋል። ልዑል ሴቶቹ ማነሳሳት ሲፈልግ የአስተያየት፣ የአነጋገር፣ የአቀማመጥ ስርዓቱ ሳይቀር የተለየ ነው።
አለን።
ከኤሌክትሪክ ወንበር ላይ እንዳስቀመጡት ወንጀለኛ መላ ሰውነቷ እየተርገበገበ መለሰች። የተለያዩ ድምፆችን እያጠናሽ ነው አይደል? በፍጥነት ሐሳቡን ሙሉ ለሙሉ ወደ ትዝታ መልሶ ጠየቀ። ልብን አንጠልጥሎ ዞር ሌላው ዘዴው ነው።
አዎ፣ አልፎ አልፎ።
ትዝታ መለሰች። እንዴት አልፎ አልፎ? ሙያ አይደል እንዴ? ለምንስ ይቋረጣል? ጠንከር ብሎ ተናገረ። አንድ ወጣት የገባው በዚህ ጊዜ ነበር። ከሱ ጋር ሞቅ ያለ ሰላምታ ያዘና የትዝታን ጥያቄ ለጊዜው ረሳት። ወጣቱ ለልዑል ቤተኛ ይመስላል። ጥሩ ሰዓት ነው የመጣው። በድምፅ የምንፈትሸው ባለሙያ ያለን ዛሬ፣ ትዝታን እያስተዋለ ተናገረ። ወጣቱ እሺም እምቢም ሳይለው ወደ ጓዳ ገባ። የሙዚቃ መሳሪያ ድምፅ መሰማት የጀመረው ወዲያውኑ ነበር። ዛሬ በደንብ ታንጎራጉሪያለሽ ማለት ነው። እንደ ባለፈው እንዳትቸኩይ እሺ። ጊዜ ባናባክን ጥሩ ነው። በአይኑ ጭምር ትዕዛዝ እያስተላለፈ ከመቀመጫው ተነሳ። ትዝታም ግራ እየተጋባች ተከተለችው። አንገብጋቢ ጉዳይ ከሌለሽ ከእኛ ጋር መቆየት ትችያለሽ። ወደ ቤተልሔም ዞሮ ተናገረ። በውስጠ ታዋቂ አታስፈልጊም ያላት ያልነበር የተሰማት። አንገብጋቢ ጉዳይ ከሌለሽ የሚለው ቃሉ ማናደዳት።
ተራ ቦዘኔ ያደረገኝ እንዴ?
አለች ለራሷ። ሌት ተቀን የለፋችው እሷ ሆና ሳለ ጉዳዩ ሌላ ሰው መሆኑ አናዷታል።
ጉረኛ፣ የእሱ ስቱዲዮ ብርቅ የመሰለው እንዴ? ብትለምነኝም አልገባም።
እልህ ተናነቃት። የቅድሙ አስተያየቱ ያለ ምክንያት አልመጣም ብላ ልቧ ኮራ ማለት ጀምሮ ነበር።
አይ ቀጠሮ አለብኝ። ስትጨርሽ ነሽ አናሸኝሻለሁ።
ቁጣዋን መደበቅ እያቃታት ተናገረች። ዘዴው እንደሰራለት እያሰበ በልቡ ፈገግ አለ። ኦ ነው እንዴ? አብረሽን እንድትቆይ አልታደልንማ። ለትዝታ ወደ ውስጥ እንድትገባ እያመላከተ ፈገግ ብሎ ወደ እሷ ተመለሰ።
ጉዳይ ባይኖረኝ ኖሮ ደስ ይለኝ ነበር።
ንዴቷ በአንዴ በኖ እየጠፋ መለሰች። ቀድማ በተናገረችውም ተጸጸተች። ምንም አይደል፣ ሰፊ ጊዜ አለን። ከዛው ሳሎን ውስጥ ጨብጧት ወደ በሩ እንኳን እስክትወጣ ሳይጠብቃት ወደ ጓዳ ገሰገሰ። ቤተልሔም እንደ ክብሪት እሳት ቦግ ያለ ስሜቷ ስትጠፋ ብትሰማትም የሰው ቤት ለቆ ከመውጣት የተሻለ አማራጭ አልነበራትም። ልዑል ወደ ስቱዲዮ ሲገባ ትዝታ ህልም አለኝ የሚለውን ዜማ በማዜም ላይ ነበረች። እንደፈራው ከሙዚቃው ጋር በቀላሉ መስማማት ቢቸግራትም የድምጿ ነገር አሁንም በጣም ጥሩ ነበር። ልዑልን የገረመው ግን እንቅስቃሴዋ ነው። ልምድ ያለው ዘፋኝ መሰለችው። እስቲ ዘፈን ቀይሪ ደግሞ አላት። በችሎታዋ ስለተደሰተ ምክንያት የለሽ ሳቅ መሳቅ ጀምሮ ነበር። እሷም በማሰብ ላይ ያለች ነበር ኪቦርድ ተጫዋቹ ወደ ልዑል አስወሰደኝ ቅኝት ያዞርላት። ደስ አላት። የምትወደው ዘፈን ነው። ካጠገቧ ያለው ሰው ልዑል ስለመሆኑ ግን ረስተዋለች። ይሄ ልቤ ሁሌ ሩቅ ይመኛል፣ ዛሬም የንጉሥ ልጅ ያስመኘኛል፣ አላረግም ዘውድ አለ በልቤ። እሱን እያስተዋለች ስትውረገረግ እኔ ነው እንዴ ሲል እየሳቀ አቋረጣት። በቀልድ ሸፈነው እንጂ በሁኔታዋ በጣም ተማርኳል። ግን ደግሞ እሷን ከሙያ በዘለለ እንዳያስብ ውስጡ እየመከረው ነው። አስቢበት፣ በጎ አድራጊሽ ንጉሥሽ እንጂ አፍቃሪ ባልሽ ልባል አይገባኝም። ቢጨንቀው በውስጡ ተናገረ። እሷን ከማፍቀር ይልቅ በሙያዋ ማውጣት እንደሚጠቅመው እያሰበ ነበር። ያፈቀራትን ሴት ቢረዳ ማንም ደግ ሊለው አይችልም። እሷም ቢሆን በየመድረኩ ላይ ብታመሰጋግን ፍቅሯን የገለጸች እንጂ ደግነቱን ያሳየች የሚመስለው ሰው ቀላል ነው የሚሆነው። አዎ፣
ኧረ እኔ ዘፈኑን ነው።
የተሰማት ድንጋጤ የተቆጣች እያስመሰላት መለሰችለት። ልዑል ሆድ ውስጥ እንደ ድንጋይ ዘጭ የሚል ነገር ተሰማው። ሁኔታው አናደደው። ድምጿ ውስጥ ምነው ሰው ጠፋ እንዴ የሚል ቃና ያዳመጠ መሰለው። ምን አባሽ ፋራ፣ የስንት ሴቶች ህልም መሆኔን አታውቂም? በልቡ ሰደባት። በግልጽ ጠይቆ የተናቀ የተገፋ ያህል ውስጡ ተኮማትሯል። የኪቦርዲስቱ ሳቅ ደግሞ ነገሩን አባባሰው። የተለያዩ ዘፈኖችን እያቀያየሩ የማይጠገብ ቅላጼዋን ሲያዳምጡ ከቆዩ በኋላ የዕለቱን ጉዳይ ጨረሱ። ወጣቱ በሁኔታዋ ተስቦ እቺን እንደምንም ለቁም ነገር አብቅቶ ታላቅነቱን እንዲያሳይ መወትወት ጀመረ። ትዝታም ብቻዋን ለመውጣት በመዘጋጀት ላይ ያለች ወዴት ነው ሰፈርሽ አላት። ልቡ ይበልጥ አቅርበ ማንነትን አሳያት እያለ ረፍት ነስቶታል።
ወደ አቧሬ።
አቋርጣ የስንብት እጇን ዘረጋችለት። ቆይ በዛው 4 ኪሎ እንጥልሻለን። ለተመልካች እግረ መንገዱን መሸኘት ምንም እንደማይሆን ለሷ ግን ትርጉም እንደሚኖረው እያሰበ ነበር። መልሷን ሳይጠብቅ ለቤተልሔም ደወለና ወደ 4 ኪሎ እየወጣ ስለሆነ እግረ መንገዱን ስለሚሸኛት እንዳታስብ ነገራት። እሷም እንድትቀናለት ይፈልጋል። በማስቀናት መሳብም አንዱ ዓላማው ነው። በውድድር የሚመጡ ሴቶች ያስደስቱታል። ይሄኔ የሐናን ክብር ለመንጠቅ ልቧ እየተንፈራፈረ ይሆናል። ለራሱ እየተናገረ ይዟቸው ወጣ። ስራውን አቋርጦ ነው ወደ ቤቱ የመጣው። የሰማውን ማመን አቅቶታል። ትልቅና አስተዋይ ልጅ እንደሆነች ነበር የሚሰማው። የተነገራትን ለመቀበል ያስተማሯትን ለመረዳት ፈጣን ጭንቅላት እንዳላት ያውቃል። እና ይህን ሁሉ እየተባለች እንዴት እንደዚህ አይነት ስህተት ልትሰራ ትችላለች? ራሱን ጠየቀ። ምክንያቱም ማወቅ የሚችለው ግን ሲያገኛት ብቻ ነው። ሆኖም ወዳ እንዳላደረገችው ነው እየተሰማው ያለው። ደህና ሰው መስለው በቀላሉ አታለዋታል ብሎ አስበዋል። ስንት ነገር እየለፈለፍን ብቻውን እየተናገረ ቤቱ ሲገባ እውነትም የለችም። ትምህርት ቤት የሚለቀቁት 9 ሰዓት ነው። አሁን ግን ለ11 ሰዓት ሩብ ጉዳይ ይሆናል። ሳሚ እውነቱን ነው ማለት ነው።
አረ ነገረኛ ሰው ነህ እንዴ አንተ? ደግሞ የኔ ውሃና እየተጥፋኝ እንዴ
ሲል ነበር ቦሌ አካባቢ እንዳያት የነገረው። የሚያደርግ የሚወስነው ጠፋው። ወዴት ሄዶ ማንን ጠይቆ እንደሚያፈላልጋት አያውቅም። እየተጨነቀ ወጥቶ ወደ ትምህርት ቤቷ ጉዞ ጀመረ። ሆኖም ከዘበኛ በስተቀር ምንም ተማሪ አልነበረም። ወዴት እንደሚሄድ ግራ ገባው። እንደገና ከቤት ተመልሶ ማን መጥቶ ከማን ጋር ተቀጣጥራ እንደነበረ ሰራተኛዋን ለመጠየቅ አስቦ ገሰገሰ። ሲገባ ግን ቀድማው ገብታ አገኛት። የት ነበርሽ? ንዴትም ደስታም እየተቀላቀለበት ጠየቃት። አንገቷን ደፍታ ዝም አለች። ምንድን ነው? በይ እስቲ ንገሪኝ። እንደገና ጮህባት። አንዱ ድርዬ አታሎ ወስዷት እንጂ ጠላቶቿ ቢያገኟት አይመልሷትም ብሎ አስቧል። በድንጋጤ እየሾለኩ የሚንጠባጠቡ የእንባ ዘለላዎቿን እየሸኘች ዝምቷን ገፋችበት። ንገሪኝ፣ ማነው አታሎ የወሰደሽ? በልህ ጥርሱ እየተንገጫገጨ ተናገረ። ትዝታ ማን አይቶ እንደተናገረባት እያሰበች ነበር። ሳሙኤል ይክደኛል ብላ አልገመተችም። እሱ ደግሞ ለማይሆን ነገር ራሷን አደጋ ላይ ስትጥል እያየ መታገስ አልቻለም። ተይ ቢላት የምትሰማ አልሆነችም።
እኔ እኮ ለመጥፎ ነገር አይደለም የሄድኩት፣
እየተንሰቀሰቀች መለሰችለት። ሁኔታው አስፈርቷታል። ግን ደግሞ እውነቱን ነግራ ፍላጎቷን ማሳወቅ አለባት። እኮ ለምን?
ሙዚቃ ልለማመድ።
አይኖቿን እያንከባለለች ተናገረች። እኮ ልትዘፍኚ? የንዴት ሳቅ አመለጠው። ግን ደግሞ የወንድሙ ሰርግ ዕለት እያለቀሰች እንኳን ታወጣው የነበረው ተስረቅራቂ ድምፅ ሲታወሰው ደነገጠ።
ዳኒ፣ እኔ እኮ ሙዚቃ እወዳለሁ። ዘፋኝ መሆን ነው የምፈልገው። በቃ ትንሽ ጊዜ ከዘፈንኩ በኋላ ይግደሉኝ ከፈለጉ። እኔ
ንግግሯን ያስቆሟት ከውስጥ ፈንቅሎ ያንቀጠቀጣት እልህ ነበር። በምንም ኃይል መታገድ አትወድም። በመሸነፍ የፈለጉትን እንደማጣት የሚመራት ነገር የለም። ዳንኤል ደነገጠ። በዚህ ዕድሜዋ ይግደሉኝ የሚል ቃል ማውጣቷ በራሱ ለሙያው ያላትን ፍቅር አሳይቶታል። በትክክል ተሰጥኦዋን አግኝታ እየተንቀሳቀሰች ስለመሆኑም ቅንጣት ታክል ጥርጣሬ አልነበረውም። ውስጡን ምሬት አንገሸገሸው። እንዴት ሊረዳት እንደሚችልም የሚያውቀው ነገር የለም። በምን ኃይል ከዚህ ሁሉ ጉድ ደብቆ ሊያንቀሳቀሳት እንደሚችልም አያውቅም። የት ነው የምትሰለጥኚው ለመሆኑ? አላት። የዚህ መልስ በራሱ አጓግቶታል። ለሀገሩም ለሰውም ባዳ የሆነች ልጅ በምን ኃይል እንደዚህ አይነት ነገር ውስጥ ልትገባ ቻለች? ከዚያ ሰርግ ላይ እንድትዘፍን በማድረጋቸው ተጸጸተ። እዛ ላይ ያያት ጠላት በምትወደው ነገር ገብቶ ወደ ወጥመዱ እየሳባት መሆኑን ጠርጥሯል።
ልዑል ቤት።
የማን ነው ልዑል? ወንድ መሆኑ እንደገና ሌላ ድንጋጤ እየፈጠረበት ጠየቀ።
ልዑል ዘፋኙ ነዋ ዳንዬ። እኔ እውነቴን ነው የምልህ፣ እምቢ እንዳትለኝ፣ የምፈልገውን እያደረግኩኝ ይግደሉኝ።
ቆጣ ብላ መቁረጧ ልታሳይ ሞከረች። ልዑል በየነ? የአድናቆት ጩኸት እየጮኸ ጠየቃት። ግንባሯን ወደ ላይ ስባ አገጯን ወደፊት እየገፋች መለሰችለት። ዳንኤል ተረጋጋ። ቢያንስ ልዑል ጠላት ላለመሆኑ ማረጋገጥ ይችላል። ልዑል የአዲስ አበባ ልጅ ነው። ያም ቢሆን ገናና ስሙን አዋርዶ ለእንደዚህ አይነት ኋላ ቀር በቀል ይንቀሳቀሳል ተብሎ የሚገመት ሰው አይደለም። እንዳንጋፋ ድምፃዊነቱ ማራኪ ድምጿ እንደሳበው ገብቶታል። የገረመው ግን እንዴት እንደተገናኙ ነው። ማን አስተዋወቀሽ?
ቤቲ።
የማናት ቤቲ?
ቤቲ ያጎት ልጅ እህት ናታ፣ ሚዜ የነበረችው።
ዳንኤል እንደገና ወደ ሰርጉ ተመለሰ። ያለት በትዝታ ያልተደመመ ሰው አልነበረም። እሱን የገረመው ግን በጣም ተደንቀው በዚህ ፍጥነት ወደ ቁም ነገር ሊያደርሷት መሯሯጣቸው ነበር። እንደሚያስቡት ነፃ ሆና ተሰጥኦዋን ማውጣት ብትችል ትልቅ ነገር ነበር የሰሩላት። ሐዘን በሰበረው ስሜት ለራሱ ተናገረ። እንዴት አገኘችው ለመሆኑ? እየተገረመ ጠየቃት። እንደ ማንም ተራ ሰው ጠርተው የሚያናግሩት እንዳልሆነ ያውቃል። ልዑል የብዙ ሰው ህልም ነው። እሱ ራሱ ቢያየው አይጠላም።
ቤቱ ከነሱ ቤት ጎን ነው
አለች። ሁሉ ነገር አንድ እድል እንዲያስገኝላት እየጸለየች ነበር የምትናገረው። አሁን ከሚታወቅ ሰው መሃል መሆኗን አውቆ እንዲፈቅድላት እየተመኘች ነው። ከነ ቤተልሔም ዘመድ ባይሆንም ተጋብተዋል። ዳንኤል ግን የወሰዷትን ሰዎች ማንነት ማሰስ ጀምሯል። የኤልሳ ዘመዶች የኦሮሞ ተወላጆች መሆናቸው ጭንቀቱን አቀለለለት። ቤተልሔምን ብትሆን ወላጆቿ ከየት እንደመጡ አይወቅ እንጂ እሷ አዲስ አበባ ተወልዳ ማደጓን ነግረዋለች። ብቻ የኤልሳ ዘመድ ከሆነች ባትነግረውም መጠርጠር አያቅተውም።
አባቷን ለማስታወስ ጥረት አደረገ። ብዙ ግንኙነት ስለሌላቸው ከብዙ ጭንቀት በኋላ ነበር የደረሰበት። ባወቀበት ጥቂት ጊዜ ውስጥ ከብቸኝነት ስጋት ይልቅ በአንድ ወራሽነቷ ልቧን በኩራት ወጥራ በማየቱ ማንነቷን አንቅሮ የተፋው ወዲያውኑ ነበር። ቤተልሔም ውለታ ነው የምትባለው። አዎ ሲያስታውስ ልቧ አረፈች። ቢሆንም ለትዝታ አደጋ የሚሆን ሰው በመካከላቸው ይኑር አይኑር አለማወቁ ግን ትልቅ ስጋት ነበር። ማን ተጠቅሞባቸው ይሆን? አቶ ጠላት የኤልሳ አጃቢ ሆኖ መጥቶ ቢሆንስ? ለነገሩ እኛ በጠራናቸው ውስጥስ ማን እንዳለ ምኑ ታውቆ? አባዬ እንደሆነ ጎንደር የሁሉ ዘመዱ ይመስለዋል ሲል ለራሱ ተናገረ። በእነሱ ውስጥ ማን ማን እንደተጠራ አለማጣራቱ ደግሞ አናደደው። እና ልዑል ምን አለሽ? ድንገት ከሐሳቡ እየወጣ ጠየቃት።
በጣም ቆንጆ ድምፅ ነው፣ ነይና በመሳሪያ ተለማመጂ፣ ጎበዙኝ፣ እረዳሻለሁ፣ አይዞሽ አለኝ።
ጨማምራ ነበር የነገረችው። አንቺ ግን ያለሽበትን ሁኔታ እያወቅሽ እንዴት ነው እንደዚህ አይነት ነገር ያሰብሽው?
በቃ የራሳቸው ጉዳይ። በፍርሃት ተሸብቤ የትም ከምቀር የምፈልገውን እያደረግኩኝ እስከሚመጡ መጠበቃቸው ይሻላል።
ቆጣ ብላ ከተናገረች በኋላ አንገቷን ደፋች። ይህን ኃይለኝነቷን እነሱ ጋር ማሳየት እንደሌለባት የተመከረችው የታወሳት ያኔ ነው። እምባዎቿ ስታጎነብስ መንገድ የቀለላቸው ይመስል እየተንከባለሉ ይወርዱ ጀመር። የልቧን እየተናገረች የፈለገችውን እንዳታደርግ መታገዷ አናዷታል። ዳንኤል የሚወስነው ጠፋው። ከማዘንም አልፎ ፈርቷታል። እስቲ ለማንኛውም ቀስ ብለን የምንወስነው ይሆናል አላት፣ ከባድ የሐዘን ትንፋሽ እያወጣ። ያለ ገደብ የሚወርድ እምባዋ ረብሾታል። በዚህ ስሜት እያለች እምቢ ቢላት ምን ልትወስን እንደምትችል አያውቅም። የኋላ ታሪኳም ሆነ የአሁኑ ንግግሯ የሚያሳየው የፈለገችውን ከማድረግ የማትመለስ ልጅ መሆኗን ነው። ቤተልሔም ሐሳብና ጭንቀቷን ተገላግላ ደስተኛ ሆናለች። ልዑል ካሰበችው ፈጥኖ ነው ከእጇ የገባው። የቀራት ለመሸጋገሪያ የተጠቀመችባትን ትዝታን እንዴት ማራቅ እንዳለባት ነው። ሁኔታው አልጣማትም። ከአንቺና ከእሷ ጋር ያለን ጉዳይ የተለያየ ነው ሲል የራሷን ጊዜ ቢመድብላትም ውስጧ ማረፍ አቅቶታል። ግን ደግሞ እሷ አምጥታ እሷኑ ጠረጠርኳት ማለቱ እንደሚያስንቃት አላጣችውም። ድሮም ቢሆን ለመርዳት እንዳላመጣቻት ሊነቃባት ይችላል። ልዑል ብዙ ውጭ መዝናናት የሚወድ ሰው ቢሆንም እሷን ግን ከቤት እየመጣች አብረው እንዲያሳልፉ በየጊዜው ያመቻችላታል። ምሽት ላይም ቢሆን በስልክ በሚያንቆረቁራቸው የፍቅር ቃላት እየታሸች መተኛች ከጀመረች ውላ አድራለች። ሊያገባት እንደሚችል ካሰበችውና ከጠበቀችው ቀድሞ አሳውቋታል። በእሷ የሾፈ ሁሉ እንዴት እንደሚያፍር እያሰበች ነው። የሚቆጫት ነገር ቢኖር የእኛ ዘራፍ አያቷ መድከም ነው። ለአንድ ያቅማቸው በርትቶ እንዴት የሀገሪቱን ቁንጮ እንዳገባች ቢያውላት ደስታውን ባልቻለችው ነበር። ብቻ በሬዲዮ ይደርሳቸዋል። ለሰርጓ ሌላ ሰውም ቢሆን ታስመጣለች። አዎ እያጋነነ የሚነግራቸው የቀላ ቆዳ፣ የተገተረ አፍንጫ፣ ረዘም ያለ ፊት የላትም ብለው በመጠን አልባ ምላሳቸው ደጋግመው አሸማቀዋታል። እንኳን እሷ እናቷ እንዴት ይናደዱ እንደነበር ስታስብ
ሚስኪን እናቴ ምነው ዛሬ ባየሽኝ፣ ያውም ስንት ሴቶች ጸልዮ ያጡትን አገር ያደነቀው ሸበላ
ስትል ታዝንላቸዋለች።
አሁን ምን አለ ያ ጠፍራፍ ሽማግሌ ተደፍቶ እናቴ የምትነሳበት ዘዴ ቢኖር። ይህ ደፊ እሱ ለነገር ተቀምጦ ምንም ያላየችው እናቴን ደፋት።
እየተናደደች እሳቸው የገደሏት ያህል ትፈርድባቸዋለች። ታያላችሁ የእኔ ልጅ ሸበላውን የምትመዘው እንደዚህ እናንተ መቀለጃ ሆነ የምትቀር አይምሰላችሁ በማለት ቀልዱን በቀልድ ለመመለስ ይጥሩ የነበሩት አባቷ ግን የልባቸው ደርሶ ሊሞቱ ነው። አይናቸው እያየ እንዳሉት ሸበላውን ስለመዘዘች በጣም ተደስታለች።
ኧረ አባባ እውነታቸውን ነው። ከዚች ጉድ ጋርስ ማን ይቀመጣል?
ተሳስቶ ቢያገባት እንኳን ይፈታታል።
የእናት ያላሳደገቻት ሞግዚቷ እንኳን ስታናድዳት ያለ ርኅራኄ ትጨፈልቃት ነበር። ለዚህ ነው ለማንም ዘራፊ የሆነችው ቤተልሔም ከእናቷ ሞት በኋላ ሳምንት ያገለገለች ያህል እንኳን ሳይሰማት ሻንጣዋን አስይዛ ያባረረቻት። እናቷ ስለሚወዷት እንጂ ቂሟን እንደተሸከመች ነው አብራት የኖረችው። ቤተልሔም አስቸጋሪ ልጅ ነበረች። ባህሪዋ ጭምር ነው የተረሳው እያስታወሰ ሲጨፈልቃት የኖረው። ለምን እንደሆነ ሳይገባት ስለ እሷ ባል ማግኘትና ማጣት በቤተሰብ ውስጥ ከሚገባው በላይ ሰምታለች። ቀልድ የሚዘወተርበት ቤት ነው። የአያቷን ያህል አይሁን እንጂ ሁሉም በእሷ ቀልደዋል። ነገሩ ድምጥማጡ የጠፋው ነፍስ ካወቀች በኋላ ነው። በልጅነቷ ማንም ይሰማታል ብሎ የተጨነቀ ሰው አልነበረም። ካደገችም ቢሆን የአያቷን አነጋገር እያጋነኑ በተሳሳቁ ቁጥር የምታሳየው ፊት ከተጠና በኋላ ነው ነገሩ የተጣለው። አዎ፣ በዚህ ጉዳይ ላይ ማንንም አፍ አውጥታ ተናግራ አታውቅም። ቢሆንም እስከ መጨረሻው የመረዘቻቸው ጥቂት አይደሉም።
ያችን ሞግዚትማ ካለችበት ፈልጌ ሰርግ ጠራታለሁ። ኡፍ! አቤት ያንተ ፍርድ! እስከ ዛሬ ገንዘብ ብለው እንደሚቀርቡኝ እንኳን አይደለም፣ ከራሱ አልፎ ለሰው የሚተርፍ ነው ልዑል። አሁን ደግሞ ምን ይሉ ይሆን?
ሁኔታውን ሁሉ ስታስብ ቆይታ እየገረማት ራሷን ጠየቀች። ካደገችም ነገር አላጣትም። የያዘችውን ሁሉ ለገንዘብሽ ብሎ ነው እንጂ ወዶሽ እንዳይመስልሽ የሚሉ ጓደኞቿም ሌላ ችግር ሲፈጥሩባት ነው የኖሩት። አሁን ግን ግራ ቀኙን አፍ የሚያሲዝ ጀግና አግኝታለች። ሀብት ቢሉ፣ ዝና ቢሉ፣ ቁንጅና ቢሉ እንከን እንዳማራቸው እንደሚቀር ተሰማት። እንደ ገንቦ ጠላ ብትንደቀደቂ፣ እንደ ዓመት አንጋሪ ብትንከረፈፊ፣ ወደድኩት ወደደኝ ከእንግዲህ እረፊ። እናቷ ይነግሯት የነበረውን የገጠር ጣውንታሞች ግጥም ለራሷ ደርድራ ለመለባበስ ተነሳች። እንግዲህ ረፉ መልእክቷ በትክክል እንደሚደርስላት ገብቷታል። የቀጠሮ ሰዓቷ እየደረሰ ነው። ለባብሳ ስትጨርስ እንደተለመደው ከመስታወቱ ጋር ተፋጠጠች። ጉልበቷ ላይ የቀረችው አጭር ቀሚሷ አምራባታለች። የውበቷን የመጀመሪያ ክፍል የያዘውን ባቷን መሸፈን ስለማትፈልግ አጫጭር ልብሶች ታዘወትራለች። ከላይ የለበሰቻት አጭር ሹራቧ ኮሌታዋን ያለ አቅሟ ለጥጣ ትከሻና ደረቷን አጋልጠዋለች። ከቀሚሷ ጥቁር ነጠብጣብና ከሹራቧ ጋር የምትስማማ ሹል ጫማ አደረገች። አምሮባታል። ከባህሪዋ ጋር መተዋወቅ ያልቻለችው የድመት ከምታክል ፊቷ ጋር ነበር። ሌሎች ስላደረጉና ገንዘብ ስላላት ብቻ የምትገዛቸውን መዋቢያዎች የሚሸከም አቅም አልነበራትም። እንደ ፈጠራ ስትታይ ነበር የሚሻላት። ቤተልሔም ግን ምን አጣሁና ስትል በውድ የተገዙ መዋቢያዎችን ሁሉ ታስተዋውቃታለች። እሷን ተወት አድርጋ የምትረካበትን አቋሟን መስታወት ውስጥ እየተሽከረከረች አይታ ቦርሷን አንጠልጥላ ወጣች። ልዑል ግን እንደሷ በውጭ ልብስ ተሽከርክሮ አልጠበቃትም። እንደውም ያማረ ቢጃማ ለብሶ ሶፋ ላይ መጽሐፍ ያነባል። ልዑል ለመጽሐፍት ያለው ፍቅር ልዩ ነው። በተለይ ለታሪክ መጽሐፍት። ኢትዮጵያ እውነተኛ ዜጎች የነበሯት ድሮ ነው ባይ ነው። አያቶቻችን ለሀገራቸው የነበራቸው ወኔ ያስደስተዋል። አሁን የያዘውን የሀበሻ ጀብዱ የተሰኘውን መጽሐፍ ለሁለተኛ ጊዜ ማንበቡ ነው። በአብዛኛው በቅርቡ የወጡትንም የድሮዎቹንም አንብቧል። ይህን ግን ሁሌ አዲስ ይሆንበታል። ሁሉም ኢትዮጵያዊ ሊያነበው ይገባል የሚል እምነት አለው። አሁን ያለው ለውሎ አበልና ለተራ ጥቅማ ጥቅም ድምፁን አጥፍቶ አብሮ ሲዶልት ከዋለ በኋላ ማታ እንደዚህ ያደረጉት እያለ የሚያማ አስመሳይ ትውልድ ነው ብሎ ያስባል። ለዚህም ነው እኩል ቆሞ ነበር ስሰማ በወሬ አጎንባሹ በዝቶ ዘመመች አገሬ ሲል ያቀነቀነው። ቤተልሔም አጠገቡ ቆማ ሊያስተውላት ባለመቻሉ በስጨት ብላ ጉሮሯን ጠራረገች።
እች ዛሬም ከቤት ልንውል ነው እንዴ?
በውስጧ ተነጫነጨች። ቢወጡ ነው ደስ የሚላት። ልዑል የእሷ እሷም የልዑል መሆኗን አገር ቢያይላት ትወዳለች። አይ ዘና ብሎ ሞልቀቅ ባለ ድምፅ ሰላምታ እያቀረበ ተነስቶ ሳማት። ቤቱ ጸጥ ረጭ ብሏል። ትልቁም ቤት ብቻውን የተሸከመው። ወጓ ይቅርብኝ ነው እዚህ ተቀመጠሽ።
እየተለመንሽ የምትመጪው? በውሸት ኩርፊያ እየተነፋነፈ ወቀሳ ቀረበ።
እንዴ እና ማንም ብዬ ነው በየቀኑ መመላለሰው?
እየተሽኮረመመች መለሰችለት። ስም ስጠኝና ልግባ ማለቷ ነበር። ምን ማለት ነው ማነኝ ብሎ መጠየቅ? የተከበሩ የአርቲስት ልዑል ባለቤት ኖታ ሲል ልቧን አሞቀው። ከንግግሩ በላይ ያሞቃት ግን ኃይል ጨምረው የተለቀቁት የአይኖቹ ጨረሮች ነበሩ። ሁኔታዋ ቢገባውም ቶሎ አልመለሳቸውም። ቢቸግራት አይኖቿን አሸሸቻቸው። ዛሬ ደግሞ በጣም ቆንጆ ሆነሻል። እጆቹን ትከሻዋ ላይ ጥሎ ድምፁን ጎተተና ለስለስ በማድረግ አንሾካሾከላት።
አመሰግናለሁ።
በርገግ ብላ እጁን ከትከሻዋ ላይ በማንሳት ፈንጠር ብላ ተቀመጠች። ቤተልሔም ምንም ብትወደው ወንድን ለትዳር እንጂ ለሴክስ ተመኝተው አታውቅም። በዚህ በኩል ለእርሷ ሁሉም ወንድ ከሰለሞን የተሻለ አይደለም። ለምንም ይሉኝታ ጆሮዋን ሳትሰጥ የምታገባው ሰው ቢኖር ሰለሞን ነበር። ድንግል ልቧን የሰጠችው እሱን አግኝታ ቢሆን ኖሮ ዓለም ስለምንም ብታጨበጭብ ደንታ ሳይኖራት በደስታ መኖር በቻለች። እሱ ግን ስንት እጥፍ ዘርጋ ሲልላት እንዳልነበረ አታሎ የሴትነቷን አቦል ከቀመሰ በኋላ ድንግል ልቧን እንደያዘ የውሃ ሽታ ሆኖባት ቀረ። እሱም በማሰብ ብዙ ተጎድታለች። ልትፈልገው ብዙ ተሰቃይታለች። ከዛ ወዲህ ነው ጆሮዋ ይሉኝታ ማዳመጥን ልቧ ክብርን ብቻ መሻት የጀመረው። ክብሩ ካልመጠናት የእሷ መሆን አለመሆኑን ካላረጋገጠች ከማንም ጋር ላለመተኛት የወሰነችውም ከዛ ወዲህ ነው። ለሷ ይህኛው ግንኙነት የወደዱትን የሚያርቅ ተስፋ የጣሉበትን የሚያሳጣ እንቅፋት ነው። ሶፋ ላይ ስትቀመጥ አጭር ቀሚሷ ጭኖቿን ስላጋለጠችባት መጎተት ጀመረች። ምን አድርጊ ነው የምትያት? ባለቤታቸው ጋር እስከሆኑ ድረስ እንደፈለጉ ይሆኑ ብላ እኮ ነው ሲል የምትስበውን ቀሚስ አስጥሎ ጭኖቿን በእጆቹ ከደናቸው። አፈጠጠችበት። ጥቋቁር አይኖቿ ያምራሉ። ጣቶቹን ማንሸራሸር ሲጀምር እጁን ብድግ አደረገችው። የሚናገረው ጠፍቶት ጸጥ አለ። የተቀየማት ስለመሰላት በይቅርታ አይን ቀና ብላ አየችው። ፈራሽ እንዴ? ሙዝዝ ባለ ድምፅ ጠየቃት።
እንዴ ለምን እፈራለሁ?
አለችው ፈገግ ብላ። ሁኔታዋ ግን ይበልጥ ፍርሃቷን የሚያሳይ ነበር። ውሸታም፣ ይኸው ልብሽ እየመታ። በምክንያቱ እጁን ጡቶቿ መሃል አስቀመጠ።
እና መምታት ማቆም ነበረበት።
ባያቆምም ዲግሪ የሚለያየው በምክንያት ነው። ይህን እየተናገረ ልቧን ለመንካት የላከውን እጁን ወደ ኮረብታው ማቃናት ጀመረ። የሁለታቸውም ትንፋሽ ድንገት ፈጠነ። ልዑል በድንጋጤ ዝም ማለቷን ከፍቃድ ቆጥሮታል። እጆቹን ስራ ሳያስፈታ ወደፊት ተስቦ ከንፈሮቿን መፈለግ ሲጀምር ግን ገፋችው። ድንግጥ ብሎ ተመለሰ። የት ድረስ መሄድ እንዳለበት ስላላወቀ ተምታቶበታል። አንድ ቀን ትንሽ ዝግጅት አዘጋጅቶ በጓደኞቹ መሃል የተለመደውን የአግቢን ጥያቄ ሊያቀርብላት ማሰቡ ባይቀርም የሁለታቸው ግን ሳሎናቸው ውስጥ ለመጋባት የተስማሙበትን ውይይት ተወያይተዋል። ለቁም ነገር እንጂ ለጊዜያዊ ስሜቱ እንዳልፈለጋት ደጋግሞ ነግሯታል። በሁኔታውም ከጠበቀው በላይ ስትፈነድቅ አስተውሏል። እንግዲህ የእሱ መሆኗን ካረጋገጠ ደግሞ የምትከለክለው ይኖራል ብሎ አላሰበም። ወደ ውስጥ እንግባ እንዴ? መከላከሏን ሁሉ ከምንም ሳይቆጥር ሙዘዝ ብሎ ጠየቃት።
እንዴ ለምን?
አለችው።
ወንድ ልጅ ቀድመሽ ጭንሽን ከከፈትሽለት እንደ ሜዳ አህያ ነው የሚቆጥርሽ። ሳምባ እንዳየ ድመት እያቁለጨለሽ ስትስቢው ነው ቶሎ ወደምትፈልጊው ትዳር የሚመጣው። የትም እየተገኘሽ ከከፈትሽላቸው የምትጓጊለት ትዳር ለእነሱ ምናቸውም አይደለም።
የኤልሳ ምክር ደጋግሞ አንቃጨልባት።
እውነቷን ነው። እነሱ በቀላሉ የሚወድቅላቸውን ካገኙ እንደ ጅብ የዕለቱን ጎርሰው ትራፊያቸውን ሳያነሱ ነው የሚሄዱት
ስትል የኤልሳን ምክር አጠናከረች። ሰለሞን እንደገና ታሰባት። አፈቀርኩሽ ብሎ ቀላል ለማይባል ጊዜ አብሯት ቆይቷል። ከጋብቻ ስምምነት አልፈው ስለ ሰርጋቸው ማውራት ጀምሮ ነበር። በቃ የኔ ሆኗል ብላ ራሷን ስትጋብዘው ግን የሚፈልገውን እንደመነተፈ ሌባ በሩ ሄደ።
ኧረ ነው አደል? ሁለተኛም አልበለጥም።
ኤልሳ እንዳለችው እያቁለጨለጭኩኝ ነው በቀለበት የማስረው።
ለራሷም አለች። ሁኔታዋ ያልገባው ልዑል ግን ከመጋል ወደ መቀጣጠል ተሸጋግሮ ነበር። ከአንገቷ ስር ገብቶ በሞቀ ትንፋሹ ሲዳስሳት ቆየና እንደገና ቀና በማለት ፍዝዝ ብሎ አስተዋላት። ፈገግ አለች። በዚህ ስሜት ከዚህ በላይ እሽታ የለም። ተመልሶ ወደ አንገቷ ተሸጎጠ። እጆቹን በጀርባዋ አንቀሳቀሳቸው። ቤተልሔም ውሳኔዋን ስላጸደቀች ዝም ብለዋለች። ግን ፈራ። አሁንም ቀና ብሎ አይቷት የላይኛውን እጁን ወደ ጡቶቿ ላከ። በመጠኑ አተነፋፈሷ ሲቀየር ተሰማው። ሌላ ዕድል ሳይሰጥ ከንፈሮቿን ተቀበላቸው። እጆቿን ወደ ጀርባው ላከች። ጣቶቿ ላይ ክብሪት የለኮሰች ይመስል ሰውነቱ ሲቀጣጠል ተሰማው። ከደረቱ ተለጥጦ ግማሽ ሰውነቱን አሸከማት። የሆነ የሚያጥለቀልቅ የስሜት ማዕበል ቢወጣትም ዓላማዋን አልረሳችም። ልዑል ግን ነገሮች እንዳለቁ ቆጥሮታል። አንገቱን መለስ አድርጎ በሩን አስተዋለ። እንግባ እንውጣ በሚል ጥያቄ ነገር ማቆርፈድ አልፈለገም። የእሱን ክብር ሊጠብቅ የተገዛው ትልቅና ምቹ ሶፋ እሱን ለማስተናገድ አያንስም። በሩ መለስ ቢልም አልተዘጋም። ይሁንና በገዛ ቤቴ ሲል የራሱን ውሳኔ ያሳለፈ። ጣቶቹ መላ ሰውነቷን ማዳረስ ጀምረዋል። ልብሱ ቀረው እንጂ አካሉን አሸክሞ ከሰውነት ክፍል ሁሉ እየደባበሳት ነው። አንድ እግሯ ሸርተት አድርጎ ከነሱሪው ጭኖቿ አስገባ። ደንገጥ ብትልም ለአጭር ጉርዷ የምትስማማ ቁምጣ ስላደረገች ብዙ አልፈራችም።
ልዑል እንዴ!
አንድ እጁ ቁምጣዋን በማውለቅ ስራ ሲጠመር ነበር የጮኸችው። ከዛ በፊት የሱ ሱሪ ተንሸራቶ መውደቁን አላየችም። አይዞሽ የኔ ቆንጆ፣ ስሜት በሚያርበተብተው ድምፅ መለሰላት።
እንዴ ስለምኑ?
በብስጭት ገልበጣው ቁጭ አለች። በድንጋጤ ሱሪውን ከፍ አድርጎ እጆቹን ጭኑ ስር በመክተት እየተንቀጠቀጠ ተቀመጠ።
የታባክ ሰርጉ አሁን የሚፈጸም ቢሆን ኖሮ መቼም እዚሁ ፈርሞ ጣጣውን ይጨርስ ነበር።
በልህ እያየችው ለራሷ ተናገረች። ወዲያውኑ ደግሞ ሰለሞንን እንደዚህ ሳታደርገው በመቅረቷ በጣም ተናደደች። ሲተፋፈሩ ካጠፉት ጊዜ ውጪ ለመከልከል ፈልጋ የከለከለችው ነገር የለም። እሱ ግን እንደዛ እየወደደችው የሚወዳት መስሎ ሲጓተት ከኖረ በኋላ ያላትን የሰጠችው ዕለት ላይመለስ ሄዶ ቀረ። ከዛ በኋላ አይኑን አይተው አታውቅም። በሱ ብዙ ስቃይና መከራ አሳልፋለች። ከዛ ወዲህ የማትፈልጋቸውን ወንዶች ነው ለአንድ ቀን የምትቸገርላቸው። እንደ ሰለሞን በዛው የሚጠፉ ግን አላጋጠሟትም። እሷ ደግሞ እንደጠበቀችው ሳይሆን ቀርቶ ሲመጡ በጣም ትናደዳለች። ማንንም ደግማ ማየት አትፈልግም። ምንድነው ግን ምንድነው ችግር አለው እንዴ? ደስ ከሚል ዓለም ስለቀሰቀሰችው በጣም ተናዷል።
ባይኖረውስ ለዚህ ነው እንዲህ የምትፈልገኝ?
እንደሱ ማለት እኮ አይደለም፣ ግን ያው እኔና አንቺ አብሮ ለመዝለቅ እስከወሰንን ድረስ ዛሬም ሆነ ነገ ምን። ንግግሩን አቋርጦ አይኖቹን ከላይዋ ላይ አነሳ።
ቅር አለ እንዴ? ይቅርታ፣ እኔ ከጋብቻ በፊት ግንኙነት አለማድረግ አቋሜ ስለሆነ ነው።
ብድግ ብላ ካጠገቡ በመቀመጥ ከተጋለጠ ደረቱ ላይ ያሉትን ፀጉሮች ማሻሸት ጀመረች። ያ ከሆነ ልጃገረድ ነሽ ማለት ነው። በሰርጋችን ማግስት የደሙን ሻሽ ለወላጆችሽ እልካለሁ አላት ፈገግ ብሎ እያስተዋላት።
እኔ ወላጆቼ የደም ሱስ አለባቸው አላልኩህም። የነገርኩህ ዓላማዬን ነው።
እንዴ ልጃገረድ አግብቼማ
ብር አምባር ሰበሩሎ ጀግናው ልጁ ምናምን ልትባል
ለማረሳሳት ያህል ቀለደችበት። እውነት ልጃገረድ ነሽ ግን አይደል?
ምን አጣደፈው አንተ? እሱን ጊዜ ይፈተዋል።
ነኝም አይደለሁምም ላለማለት በደፈናው መለሰችለት። ልጃገረድ ለማግኘት ተንደርድሮ ወደ ትዳር ቢገባ ደስታውን አትችለውም። ተይው እሺ፣ ችግር የለውም። እውነትም በይቅርታ መልክ እቅፍ አድርጎ ስሟት ዝም አለ። በጥንካሬዋ ተደንቋል። ይህን ያህል ጊዜ በንጽህና መቀመጥ ቀላል እንዳልሆነ ተገንዝቧል። እንዲያነሳስቷት የዕለት ስሜቷ ሳያሸንፋት ዓላማዋን ማሰብ መቻሏ ደግሞ ለገመተው ትልቅ ማረጋገጫ ሆነለት። ወዲያውኑ ካጠገቧ ተነስቶ ፊልም ከፈተ።
ፊልሙ እስከሚጀምርም ለስላሳና cookies አቀራርቦ እየተስተናገዱ ፊልሙን ማየት ጀመሩ።